ሁለት ልመልስ ያሰብኳቸው ጥያቄዎች ዛሬ፣ አንደኛው ብዙ ጊዜ commonly drop የሚደረግልኝ ጥያቄዎች በ sexual addiction ውስጥ እያለሁኝ ምን ማድረግ አለብኝ የሚሉ ጥያቄዎች ናቸው። ብዙውን ጊዜ እንዲህ አይነት ጥያቄዎች የሚመጣልኝ ከ single ከሆነ ሰው ነው፣ ከሴትም ከወንድም ማለት ነው። በተለይ ከአለፉት ሳምንታት ጀምሮ በጣም commonly የምቀበለው ጥያቄ ነው እና እንደ general principle አድርጌ መናገር የምፈልገው አንድ መልስ የለውም። ያ ምን ማለት ነው? በተለይ sexual addiction ውስጥ ሰው ለመግባት ረጅም ጊዜ ነው የሚፈጅበት። ስለዚህ ከዛ እንደገባበት ለመውጣት ደግሞ ጊዜ ይፈጃል። ከሁሉም ግን አደራ ብዬ ዛሬ ልናገር የፈለጉት ሀሳብ ይሄኛው ነው። ማንም ሰው በተለይ sexual addiction ውስጥ ያለ ሰው ለመውጣት ሰው ያስፈልገዋል። እንደምን ብዬ መሰላችሁ ማየው፣ ሰው ጉድጓድ ውስጥ hole ውስጥ ቢወድቅ ለመውጣት ሰው ይፈልጋል። አንደኛ ትልቅ deep ከሆነ ጨለማ ነው፣ የሚያበራ ያስፈልጋል። ከዛ ደግሞ ገመድ የሚወረውር፣ እጅን ዘርጋ ተብሎ እጁን ደግሞ ይዞ የሚጎትት ሰው ያስፈልጋል። ያ ማለት ለብቻችን መውጣት አንችልም ማለት ነው። ስለዚህ ባካችሁን ኦንላይን ላይ ፌስቡክ ላይ መርዳት ይቻላል፣ ሀሳብ መስጠት ይቻላል። ግን በጣም effective ሆኖ የተገኘው በብዙ ministry ዎች በ sexual addiction ውስጥ ላሉ ሰዎች እርዳታ የሚሰጡ በሙሉ ያገኙት አንድ ትልቁ መንገድ ከሰው ጋር ነው። ሚስጥርን የመሰለ በጣም አደገኛ ነገር የለም። ስለዚህ ከጎናችሁ ያለን ሰው፣ በቤተክርስቲያን ውስጥ ያሉ አገልጋዮችን ጠጋ ብላችሁ እርዱኝ ማለት በጣም መልካም ነው። ሌላ ደግሞ ጀነራል መልስ ብዬ ጀነራል የሆነ መልስ ልሰጥ ያሰብኩት ጥያቄዎች ደግሞ ከ married couple የማገኘው ጥያቄዎች ናቸው። ይሄኛው እንደ ባልና እንደ ሚስት ሆነን sexual ችግር አለን የሚሉ ጥያቄዎች ይገጥሙኛል። ሚስቴ ሴክስ ብዙ አትፈልግም፣ ስለዚህ ምን ማድረግ አለብኝ? ወይም ደግሞ ሴክስ አልፈልግም፣ እንዴት ነው ሴክስ መፈለግ የምችለው የሚሉ ጥያቄዎች። ለእንዲህ አይነት ጥያቄዎችም ቢሆን አንድ መልስ የለም። በተለይ ትዳርን በተመለከተ sexual intimacy ማለት it's the product of what happens outside the bedroom። ያ ማለት communicate ያደርጉት የነበሩት እንዴት ነው treat የሚደራረጉት፣ respect ከሌለ፣ መተሳሰብ መተዛዘን ከሌለ bedroom ውስጥ ምንም ነገር የሚፈጠር ነገር የለም። እንዲያውም የሚገርማችሁ ነገር ከመኝታ ቤት ውጭ የሚደረጉትን ነገሮች solve ሳያደርጉ ሰው መኝታ ቤት ውስጥ ገብቶ ሄዶ sexual intimacy ን solve ለማድረግ መሞከር ራስን ለ sexual addiction ማጋለጥ ነው። ለዚህ ነው ብዙ ጊዜ ሰዎች ችግራቸውን ብቻ የ sexual ችግራቸውን solve ማድረግ ሲፈልጉ porn ን invite የሚያደርጉት። እና አደራ እላችኋለሁ። በዚሁ አጋጣሚ መናገር የምፈልገው ጌታን ተከታይ ለ sexual intimacy problem porn invite ማድረግ ለሰይጣን በር ከፍቶ ትዳራችን አጥፋ እንደማለት ነው። ስለዚህ ለዚህኛውም አይነት problem እባካችሁን ከሰዎች ጋር መነጋገር መልካም ነው። ስለ ትዳር ትምህርት ማወቅ፣ ስለ ሴክስ ማወቅ ሳይሆን ስለ communication፣ how do we resolve our conflicts፣ እንዴት ነው ስትጣሉ፣ ሰው ባልና ሚስት ሆኖ የማይጋጭ የለም። Perfect marriage በምድር ላይ የለም። ግን ስትጋጩ እንዴት ነው solve የምናደርገው? እንዴት ነው የምትነጋገሩት? ክፉ ቃላት መለዋወጥ አለ ወይ? እነዛ ሁሉ እያሉ ሴክስ መልካም ሊሆን አይችልም። ቅድም እንዳልኩት sexual intimacy is the product of what happens outside the bedroom። ስለዚህ ከ bedroom ውጭ ያለው relationship ኣችሁ የእናንተን sexual intimacy determine ያደርጋል። ስለዚህ ለእንዲህ አይነት ጥያቄዎች ጀነራል መልሴ ታዲያ ይሄኛው ነው። ስለ ትዳር ተማሩ። መጽሐፍ ቅዱስ ላይ ያለው ባል ምን መሆን እንዳለበት ለሚስቱ፣ ሚስት ለባሏ ምን መሆን እንዳለባት የሚናገረውን ነገር በተለያዩ material ኦች ቤተክርስቲያን ውስጥ በሚሰጡ ኮንፈረንሶች እየመጣችሁ እየሄዳችሁ መጽሐፍን ቢሆን እያነበባችሁ ያንን በሁለት በባልና በሚስት የተሰራ ስለሆነ ትዳር ያንንም solve ለማድረግ አንድ ላይ መሆን አለባችሁ። As a team, you lose as a team, you gain as a team, you win as a team። ስለዚህ አንድ ላይ ሆናችሁ ያንን ነገር ብታደርጉ እርዳታ ለ sexual intimacy problem ትልቅ መፍቻ ቁልፍ ታገኛላችሁ ብዬ አምናለሁ። Thank you so much for watching, and next time ደግሞ እንደዚህ drop ስናደርግ please drop us a comment. Your comments በጣም important ነው። Share አድርጉልን፣ invite አድርጉልን። ፌስቡክ ላይ ሆኖ ደግሜ የምናገረው የእናንተ like በጣም important ነው። ይኸውላችሁ like ካላደረጋችሁ message ኡ መሄድ አይችልም። Comment ኣችሁን drop ስታደርጉ it's very very powerful, especially share ስታደርጉ thousands and thousands, you are inviting thousands and thousands of people to appear for Purity. Without your help, I cannot do anything. ስለዚህ would you please help me? Thank you. Bye bye.